ብሔራዊ ቲያትር መሄድ አምሮኛል ነው ያለው።
አንተማ ለምደሃል አይደለ?
በረንዳው በተለይ ስንካ በጣም እኮ ነው ደስ የሚለኝ።
አዎ፣ ብሔራዊ ቲያትር ደስ ይላል። ብዙ የሚናፍቁ ነገሮችም አሉት።
እውነት ነው።
እዛ ስትሄድ ደግሞ ብዙ የጥበብ ስራዎችን ታያለህ። ያው እንግዲህ ዛሬ ከጀርባ በተሰኘው ፕሮግራማችን ብሔራዊ ቲያትር እንሄድና ከጀርባ ምንድን ነው የሚሰራው አብረን እንመልከተው አይደለ?
ወደዚያው እናምራ። አብራችን ቆዩ። የቴዎድሮስ ራዕይ ቲያትርን እንግዲህ ልናይ ብሔራዊ ቲያትር ተገኝተናል።
ከስቱዲዮ ወጥተን እንግዲህ ብሔራዊ ቲያትር ተገኝተናል። የቴዎድሮስ ራዕይ ድርሰትና ዝግጅት ጌትነት እንየው ነው። ሉሌ አሻጋሪ በረዳት አዘጋጅነት አለች። ተፈራ ወርቁ produce አድርጎታል። በጣም ተወርቶለታል። ብዙ ሰው ተሳትፏል። የሚገርም ቲያትር ተብሎለታል። ከጀርባው ምንድን ነው የሚመስለው ገብተን እናየው።
የሚለውን አብረን አብረን
ሰላም ሰላም፣
ጤና ይስጥልን፣ ጤና ይስጥልን።
ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አማን ናችሁ? ሰላም።
ታዲያስ?
እንዴት ነው ዝግጅቱ?
ይኸው እንግዲህ ትርኢት ለመጀመር በዝግጅት ላይ ነን።
እሺ።
Almost ዝግጅታችን ሁሉ አጠናቀናል ማለት ይቻላል። እንግዲህ ሰዓቱ እስኪደርስ እየጠበቅን ነው።
የቴዎድሮስ ራዕይ እንግዲህ የቲያትር አሁን ለመድረክ ሊቀርብ ነው። ከጀርባ ዝግጅቱ ልናይ ነው እኛም የመጣ ነው። ብዙ ሰዎች አይተውታል። ሱራፌልም በዛ በጣም ተለምደሃል፣ ተዋህዶሃል። ግን ደግሞ የቅዳሜ ከሰዓት ተመልካቾች ይሄን ቲያትር አይተው የማያውቁ ይኖራሉና እንደው ትንሽ ስለ ቲያትሩ፣ ስለ አንተ character።
እሺ፣ ተዋናይ ሱራፌል ተካ እባላለሁ። እንግዲህ የቴዎድሮስ ራዕይ ቲያትር ላይ የአፄ ቴዎድሮስን ገጸ ባህሪ ተላብሼ ነው የምሰራው። እንግዲህ እንደሚታወቀው በቲያትሩ ላይ በርካታ ተዋናይ ወይ ከ150 በላይ ተዋናይ ይሳተፍበታል። እዚህ ክፍል የምታያቸው ደግሞ የአፄ ቴዎድሮስ ባለሟል ናቸው። ታማኝ ባለሟል የሚባሉ ናቸው። ሌሎቹ ደግሞ ለሌላ ክፍል ውስጥ አሉ። በርካታ ተዋናይ ነው የሚሳተፍበት። እንግዲህ እንደምታውቁት የአፄ ቴዎድሮስ ወይ የቴዎድሮስ ራዕይ ቲያትር ከአንድነት ጋር የተያያዘ ነው። በተለይ በሀገራችን አሁን ባለው ወቅታዊ ሁኔታ እጅግ አስፈላጊ ነው ብለን ነው እንግዲህ በፍቅር ሁሉም በአንድ ስሜት ለዚህ ቲያትር ጥሩ ስሜት ይዞ ነው የሚሰራው። ይሄ ነው ደግሞ ዋናው ዓላማችን እኛ።
ስለ አልባሳቱ ጥቂት እንስማ። አፄ ቴዎድሮስ ምንድን ነው የለበሱት? ዘመኑ የትኛው ዘመን ነበር? በጣም ባጭሩ።
ያው የ18ኛው ክፍለ ዘመን ነው ዘመኑና እንግዲህ እንዲቀራረብ በተቻለን አቅም እንዲቀራረብ አድርገን ነው አልባሳቶችን ያዘጋጀናቸው። ይሄ የምታየው ያው የጀግንነታቸው አልባሳት ነው። አሁን የለበስኩት አልባሳት በሽፍትነት ዘመናቸው ጊዜ ነው። አሁን የሽፍትነታቸው ዘመን ነው። አዎ፣ የሸፈቱበት ደግሞ ሽፍታ ሲባል ሌላ እንዳይመስል፣ አስቸጋሪ እንዳይመስል፣ እሳቸው ድሃው ሕዝብ በረሃብ ስላለቀ፣ ድሃው ሕዝብ የሚበላው ስላጣ፣ መሳፍንቶቹ የድሃውን ገንዘብ ስለሚበዘብዙ ይሄን ድሃ ሕዝብ ለማብላት ነው የሸፈቱት። ትርኢቱ አሁን ሊጀምር ነው። ተመልካች ገብቷል። ደወልም ተደውሏል። ትርኢቱ የሚጀምር እባካችሁ ሸኙን።
መልካም ስራ፣ መልካም ስራ። እናመሰግናለን።
ሄኖክ ዘራብሩክ እባላለሁ። እዚህ ቲያትር ላይ የባላምባራስ ገልሞን character እጫወታለሁ። ባላምባራስ ገልሞ ማለት ከአፄ ቴዎድሮስ ካሳ ለካሳ ኃይሉ ወይንም ለአፄ ቴዎድሮስ ቅርብ ወዳጅ የሆነ ሰው ነው። ገብርዬ አለ፣ አለም ያለ፣ ባላምባራስ ገልሞ አሉ። ሶስቱ ቀኝ እጆቹ ናቸው። ነፍስ ለነፍስ የሚተዋወቁ ፋኖ ባልንጀሮች ናቸው የሚላቸው ውስጥ ከሶስቱ ውስጥ አንዱ ገልሞ ነው ማለት ነው። ገልሞን እጫወታለሁ።
በነገራችን ላይ ድምጽ በጣም ወፍራም ድምጽ ነው፣ ገዢ ድምጽ ነው። እዚህ እንደዚህ የሆነ መድረክ ላይ ደግሞ ምን ሊሆን እንደሚችል መገመት ይቻላል። ጥቂት ከተውኔቱ እንቀንጭብና እንሸኛል።
አዎ፣ ሰዓትም ስለሌለ አንዲት አጭር ካፒቴን ካሜሮን የንግስት ቪክቶሪያ ምናምን የሚለው ነገር አለና አስሬ ያበሳጨዋል። ንግስትን እንግሊዝን ከፍ አድርጎ ይህ ለዚች ለእናንተ ለኢትዮጵያ ምናምን ሲል ያበሳጨዋል። በጣም ተበሳጭቶ አንዲት የሚላት dialogue አለች። እንዴት እንዴት ካፒቴን ካሜሮን፣ የኛስ የቴዎድሮስስ የሀገራችን የኢትዮጵያስ ጉዳይ ከዓለም ጉዳይ በምን ያንሳል በል ይለዋል። የእውነት በምን ያንሳል?
እንዴት ናችሁ? ደህና ናችሁ?
ጤና ይስጥልን። አማን ነው።
እንዴት ናችሁ?
ከወንዶቹ ወደ ሴቶቹ መምጣት ቀለል ይላል።
ወደ ሴት ደግሞ ደስ ይላል በጣም፣ አልባሳታቸው ደስ ይላል።
ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ? እግዚአብሔር ይመስገን። እግዚአብሔር ይመስገን።
አለ። አልማዝ እንግዲህ በብዙ ቲያትሮች ከህንደኬ ጀምሮ የቃቄ ወርዶት፣ አሁን ደግሞ በቴዎድሮስ ራዕይ፣ ሌሎችም በጣም ብዙ ስራዎች ሰርተሻል። አንጋፋ የቲያትር ባለሙያ ነሽ እና አሁን ከብሔራዊ ቲያትር ከመድረክ ጀርባ የቴዎድሮስ ራዕይን ዝግጅቱ ልናይ ነው የመጣ ነው። ከቅዳሜ እንኳን ደህና ቆየሽ።
እንኳን ደህና መጣችሁ።
ስለምትጫወቹ character እና ስለ ቴዎድሮስ ራዕይ ቲያትር ትንሽ እስቲ ያጫውችን።
እሺ፣ እኔ ያው ሴቶች ብዙ ስለማይሳተፉ ያሉት ዋናዋ ገጸ ባህሪና የልጅቷ እናት ናቸው የሚኖሩት። እኔ ያው ለቅሶ ላይ እኖራለሁ። እንደገና ደግሞ ሰርጉ ላይ፣ ህዝብ ላይ፣ ውዝዋዜ እንትን የሚልበት ላይ እዛ ላይ ያሉት በሙሉ ላይ እሳተፋለሁ።
እንግዲህ ያንቺን ነገር የምናየው ያው በእድሜ በአንጻራዊ ሲታይ አነስተኛ ከሆኑ ልጆች እስከ አንቺ እድሜ ወይም ደግሞ ምናልባት ከአንቺ በላይ እስካልሆነ ያለና ምናልባት ይሄ የ backstage ያለውን ከእናንተ የሚወስዱት የስነ ምግባር ቲያትር ወይም ደግሞ አንድ የቲያትር ባለሙያ መድረክ ላይ ከመውጣቱ በፊት backstage ያለውን ማንነቱን፣ ስነ ምግባሩን፣ ሙያ ማክበሩን እነዚህ አይነት ነገሮችን ከእናንተ ይወስዳል ብለን እናስባለን። የምታየው ነገር ስላለ ጀርባ ላይ ልጆቹ ምን ይመስላሉ? ታናናሾች
ከእነሱ ጋር መስራት ምን አይነት
ውይ እኔ በጣም ደስ ይለኛል። ስነ ምግባር ወሳኝ ነው ለማንም ቢሆን። ለምን ጥሩ ስነ ምግባር ያለው ማንኛውም ስራ ላይ ይሰራል። ወጣቶቹ ደስ ይላሉ። እኔ ወድጃቸው አክብሬያቸው፣ ትልቅ ስለሆነ ትንሽ ስለሆነ አይደለም። ትንሽ ልጅ ትልቅ ነገር ያስባል፣ ጥሩ አስተሳሰብ ይኖረዋል። ትልቅ ስለሆነ ደግሞ ትልቅ ያስባል ማለት አይደለም። ስለዚህ እኔ ወጣቶቹ ወድጃቸው አክብሬያቸው ጥሩ ልጆች ናቸው። እኔ እስካሁን የሰራሁበት ብዙ ሰው ያለበት ቦታ ላይ ነው እየሰራው ያለሁት እና በጣም ደስ የሚሉ ናቸው። ስነ ምግባራቸውም ቆንጆ ነው።
እንደሞቀ እንደደመቀ 40 ቀናት ሙሉ ዘለቀ። ያንተ የወገኔ ቁስል ከአንተ እኩል የሚጠዘጥዘኝ፣ ያንተ የወገኔ ችግር ከአንተ እኩል የሚቆጠቁጠኝ፣ ፈጣሪ ከትቢያ አንስቶ አገሬን ለቀድሞ የክብር ስፍራዋ እንዳበቃት ለታላቅ አደራና ክብር የመረጠኝ ከሱ ከኃያሉ ልዑል እግዚአብሔርና ከአንተ ከወገኔ በቀር አንዳችም ምርኩዝና ድጋፍ የሌለኝ
ክፍል ውስጥ ነው የምንገኘው። ቲያትሩ እዛ እየተሰራ ነው። ከ sound ባለሙያው ጋር ጥቂት ነገር እንጨዋወታለን። እንደምን አለ?
እሺ ሰላም።
ቲያትር እየተሰራ interview ማድረግ ያሳቅቃል፣ ያሳቅቃል።
እንዴ በጣም።
አዎ። እንዴት ነህ?
ሰላም ነው። እንዴት ነው?
የስምህንና የምን ክፍል ኃላፊ እንደሆንክ ብትነግረን ወይም የስራ ድርሻህን።
ስሜ አሊ ይባላለሁኝ። ድምጽ ክፍል ላይ ነው እንትን የምለው፣ sound man ነኝ።
በጣም ጥሩ። በዚህ በቴዎድሮስ ራዕይ ላይ ምንድን ነው የ sound ስራው እየተሰራ ያለው? በምን መልኩ ነው? ምን ምን ግብአቶች ተጠቅመሃል የሚለውን ጥቂት እኔ
እሺ እናያለን። ያው effect ኦች አሉ፣ የ sound effect ኦች intro አሉት፣ under የሚገባ ሙዚቃ አለ።
እሺ።
ይሄ ቲያትር ያው ሙዚቃዊ ቲያትር ስለሆነ ያው እኛንን የምንለቀው እንትኑን ሙዚቃ effect ኡ ማለት ነው። ከዛ effect ኡን ከለቀቅን በኋላ ተወዛዋዥ ይገባሉ ማለት ነው። አሁን እንደምታየው እንደዚህ እገባለሁ ማለት ነው።
እሺ።
እንደዚህ ይሄዳል።
Okay። ድምፁን እዛ ነው የምታዘጋጀው? ሙዚቃው እዛ ነው የሚዘጋጀው?
እዚህ ይዘጋጃል፣ ይገባል።
እሺ። Okay። አሁን ገብቷል ማለት ነው። እዛ የምንሰማው ይሄንን ነው።
አዎ፣ ይሄ ገብቷል ማለት ነው።
Preview የምታደርገው ይሄንን ነው። መድረክ ላይ ያለው ነገር በዚህ ነው።
ስንወጣም under ሆኖ የሚወጣ ከሆነ እንደዛው ልክ እንደ ቲያትሩ ማለት ነው። Sound ያው አብዛኛው ጊዜ sound እንትን ነው፣ እራሱ character ስለሆነ
አዎ አዎ አዎ
በሱ መልክ እንትን እንላለን ማለት ነው።
እውነት ነው፣ እውነት ነው። ስለዚህ እናንተ ከጀርባ ያላችሁት የቲያትሩ ከደጀን ያላችሁ ሰዎች ለቲያትሩ ትልቅ አቅም ነው የምትሰጡት። አሁን ደግሞ ዘመናዊ ቲያትር ነው፣ ሙዚቃ፣ light አይደል አብዛኛውን ነገር የሚሰራው።
አዎ እውነት ነው።
እዚህ ምንድን ነው ያለው? ስራህን እየሰራ እንዳረብሽ ግን።
አዎ አሁን እነዚህ key ናቸው።
Okay።
Script ኡ መሰረት በ script ኡ መሰረት page አለው። ከ page 1 እስከ page መጨረሻ ድረስ። አሁን የዚህ page መዝጊያ 53 ነው አይደል? እዛ ድረስ ያለውን በ page ኡ key እንይዛለን ማለት ነው።
I see.
በዛ key መሰረት sound ኡን እንሰራለን። ማለት ከ actor ኡ ጋር እንትን ብለን ማለት ነው።
አሁን የቱ ጋር ነው ያለነው?
አሁን ያለነው page 28 ላይ ነን።
28 በድል ጎንደር ከተማ።
ኢትዮጵያ እንደገና ብለህ ተከተለኝ ይላል። እዚህ ጋር ነን አሁን የምንገባው። አሁን ቀጣይ ደግሞ 31 ላይ እንገባለን ማለት ነው።
አሁንም እንግዲህ የቴዎድሮስ ራዕይ ቲያትር እየታየ ነው። ብሔራዊ ቲያትር ከ stage ጀርባ ነው ያለ ነው። አቶ አያሌው ያደቴ ልናናግራቸው ነው። የእርሶ ስራ በዚህ ቲያትር ላይ ምንድን ነው? ወይም በዚህ ቲያትር ቤት?
እንግዲህ ለቃለ መጠየቁ አመሰግናለሁ። በብሔራዊ ቲያትር የመድረክ ገጽና የ technical ስራ ነኝ የምሰራው እና በዚህ በቴዎድሮስ ራዕይ ላይ ያለኝን የስራ አስተዋጽኦ ይሄ የምትመለከቱትን የተለያዩ background ኦችን በየቲያትሩ ላይ የመቀያየርላቸው እኔ ነኝ። እና ከዝግጅቱ ጀምሮ እስካሁን ቲያትሩ እስከተሰራበት ሰዓት ድረስ አንስቶ ይህንን ወደ 9 አካባቢ ናቸው የሚቀያየሩት። አይታችሁ ከሆነ ከመድረክ ጀርባ background ኡ ማለት ነው። እሱን እኔ እንግዲህ technical ስራውን የምሰራው።
ስንት ዓመት ሆኖት ማለት ነው በዚህ ሙያ?
ቲያትር ቤት ወደ ብሔራዊ ቲያትር ከተቀጠርኩ አንድ 15 ዓመት ሆኖኛል።
15። ስለዚህ 15 ዓመት ሙሉ የተለያዩ ቲያትሮችን ከጀርባ አሉ።
የተለያዩ Scenery ዎች፣ እነዚህ የምታያቸውን scenery ዎች እንሰራለን። በወርክሾፕ ውስጥ ይገነባሉ። በ drawing መሰረት እነኚህ የመድረክ scenery ዎች ይሰራሉ፣ ይዘጋጃሉ እንጂ ይሄ ብቻ አይደለም። የማይወርዱ ዝም ብሎ ደግሞ መድረክ ላይ ብቻ ታንጸው የሚሰሩ ደግሞ ይሄን የመሳሰሉ የተለያዩ ቲያትሮች አሉ። ያው ታውቁታላችሁ።
የስዕል ስራውም
የስዕል ስራው ደግሞ ሌላ ነው።
ሌሎች ናቸው።
ሌላቸው እኛ የ scenery ውን ስራ እንሰራለን። አሁን እንደ ኮከቡ ሰው፣ እንደ ሩብ ጉዳይ አይታችሁት እንደሆነ ማክሰኞ የሚሰሩት scenery ዎች እነዛ ወርክሾፕ ውስጥ በተለያየ ዲዛይን ሲመጡ እሱ እናዘጋጃለን።
ስለዚህ የቲያትር የጀርባ አጥንት
የጀርባ አጥንት። አጥንት በቃ።
አጥንት እንበል።
የጀርባ አጥንት።
እስከ
አሁን አቶ አያሌው፣ አሁን የእርሱ ስራ አልደረሰም? የሚቀየር ነገር የለም?
አሁን ወደ መጨረሻው አካባቢ ላይ መዝጊያው ላይ chorus ኦች ሲዘምሩ ታሪክ ባንዲራዎች ታሪኩን የሚመሰክር፣ ታሪኩን በትክክለኛ የሚያንጸባርቀውን ከድል በኋላ ያለውን።
ሰላም ብለናል።
እንዴት ናችሁ?
በየትኛው ቋንቋ ነው የምናወራው?
ሰላም ነው?
በአገር ቤቱ ነው በውጭ ነው?
እዚህ ላይ እንዴት ናችሁ? ሰላም ነው?
አለን ይመስገን።
እኛንን ያወቅነህ ሄኖክ ተመልካች ያወቀህ አልመሰለኝም።
እንጂ
እና እንደው ራስም ታስታውቅ።
ራስን ግለጽ።
ምክንያቱም መልኩ ተቀይሯል።
አይ no፣ ሄኖክ በሪሁን እባላለሁ። ተዋናይ ነኝ።
በቴዎድሮስ ራዕይ የምትጫወተው character የማንን ነው?
ኮንሲል ካሜሮን ይባላል።
እንግሊዛዊ ነው።
እንግሊዛዊ ነው። እንግዲህ በአፄ ቴዎድሮስ በኮንሲል ካሜሮን በወቅቱ አፍሪካ ውስጥ የነበረ አንድ የእንግሊዝ ዲፕሎማት ነው። እሱን ነው የምጫወተው።
አዎ፣ በጣም ልዩ ነው። ምናልባት ሀገር ቤት ሆኖ ያንን አይነት character መጫወት ውግንና ልብህ አይሸፍትም አንዳንዴ?
አይ፣ እንደዛ ብሎ ነገር የለም። በቃ ተዋናይ ስትሆን ትታመናለህ። በቃ character መታመን አለብህ።
እውነት ነው።
እና ያ ቢሆን አለበዛ perfect አይመጣም። እሱ ነው የእንጀራ የስራው ዲሲፕሊን እሱን ይፈልጋል።
ተዋናይ ስትሆን
ጨከን ማለት አለብህ እሱ።
ጨከን ማለት አለብህ።
እና አንዳንዱ ተነስቶ ሊደበደብህ ምናምን ይደርስ በጣም የሚበሽቅ ሰው ምናምን ይኖራል። እና ግን ያው እሱን አምነህ ከሄኖክ ግን ጥልም ለመውጣት አለብህ።
ስራ ነው።
አለበዛ አይሆንም እሱ ነገር። እና
ዝግጅቱ እንዴት ነው ታዲያ?
ያው እንትን ወደ መድረክ እስክትገቢ ድረስ ፍራቻ አለ ምናምን፣ 10 ጊዜ ሽንት ይመጣል ምናምን፣ እና audience ደግሞ እዛ የሚጠብቀው ደግሞ ነገር አለ የራሱ። ያው ታሪኩን እየተከተለ ስለሆነ እግር በእግር እየተካን ነው ትዕይንት በትዕይንት እሱን የምንገባው። አሁን የኔ ትዕይንት እየደረሰ ነው። ሲገባ ደግሞ ያው እንግዲህ የተመልካችን ለማበሳጨት ለማበሳጨት በጣም
ለማበሳጨት
ስለዚህ እዛ እኛ
እዛው stage ላይ ታገኛላችሁ። ዮኒዬ በጣም ነው የምናመሰግነው።
እኛም በጣም።
ቲያትር እንደዚህ አይነት እርዳታ ይፈልጋል። ቲያትር በጣም ትልቅ art ነው ሌላ ዓለም ላይ እና እንደዚህ የሚዲያ እገዛ ምናምን ይፈልጋል። አሁን የ art ኡ ሁኔታ በተለያየ መንገድ እየተዳከመ ነው ያለው እና ኢቢኤስ ደግሞ በተለያየ መንገድ እንግዲህ እያገዘ ነው የቲያትሩንም የሲኒማውንም ጥበብ እና እያገዛችሁን ስለሆነ በጣም እጅግ አድርገን እናመሰግናለን። ተመልካች ደግሞ መጥቶ ቲያትር ቢያይ ያው የጥበብ ስራ የመንፈስ ምግብ ስለሆነ ሰው እንግዲህ እንጀራ ይበላል፣ ውሃ ይጠጣል፣ ያው ሌላም ነገር ደግሞ መንፈሱ ደግሞ መመገብ አለበት። ስለዚህ ቲያትር ቤት መጥቶ ቢያይ የመንፈስ ምግብ ያገኛል እና ሕሊናውን ለመሙላት መንፈሱን ለማደስ ቲያትር በጣም በጣም ወሳኙ መሳሪያ ነው እና እባካችሁ ቲያትር መታችሁ የኢቢኤስ ተመልካቾች በጣም እናከብራችኋለን፣ እንወዳችኋለን እንላለን።
ተጋበዙ።
እውነትህን ነው።
አዎ ጃንሆይ፣ እኔ የታላቋ ብሪታንያን ቆንስል መድፈር ራሷን ታላቋን ብሪታንያ መድፈር ማለት እኮ ነው ጃንሆይ።
እንደዚያ ነው።
አዎ ጃንሆይ።
እንግዲያውስ አስገቡና ጠፍጥፉ፣ ውሰዱልኝ፣ ውሰዱልኝ።
ጃንሆይ እባክዎ፣ ይሄ የተሰለጠነ ዲፕሎማሲ መንገድ እንጂ እባክዎ ጃንሆይ።
አስገቡልኝ ብያለሁ።
ጃንሆይ እባክዎ፣ ታላቋን ብሪታንያ የሚያስቆጣ ድርጊት አይመስልም።
አስገቡና የቤቱን አገር ኢትዮጵያ እንደሱ ታላቋ ብሪታንያ ታላቅነቷ ዘልቆ እስኪሰማው በጉማሬ
እባክዎ ጃንሆይ።
ከውን ጨርሰው።
አሁን ማን ይሙት ዘመዶቼ አንድ ወንድ ስጋ መብላታቸው ባሌን ነጥለው ሲሰድቡ እኔ ምሽቱን ማክበራቸው መሆኑ ነው። አየህልኝ አይደል ገብሬ?
መቶ አብደው በዚህ የልጃቸው ውበት እሱም ቢቀር ከቋራ የበቀልኩ የሀገራቸው ልጅ ነኝ እንጂ ግብፅ ወይ ደግሞ ቱርክ አይደለም። ምን አጠፋ? ምን አድርግ ትይኛለሽ? ተዋቡ?
ምን አድርግ የምል ይመስልሃል ካሳ? ተነስ ተነሳ! ገና ከጋሜነት ጀምሮ
ታላቅ ቲያትር ነው። በጣም የቴዎድሮስ ራዕይ ቲያትር በጣም ትልቅ ቲያትር ነው።
በጣም በጣም።
ስሜቱን እንስማው እስኪ፣ ምን አይነት ስሜት ይኖር ይሆን?
ምንድነው ሱራፌል ተካ እና ጌትነት እንየው አጋጣሚ ድጋሜ ሲሰራ እኔን ትንሽ አላስቸገረኝም፣ ቀድሞ ተሰርቶ ስለነበረ። ጌትነት ግን በደንብ ዝግጅቱን በደንብ ሰርቶት ነበር። ሱሬ ደግሞ የቋንቋውን አነጋገር ዘዬ ይነግረን ነበረ። ለምሳሌ ታዲያ ነው የምንለው እኛ በተለምዶ፣ ዛዲያ የሚለውን ቀይሮ በደንብ ለእኔም ለአማንም በደንብ ይነግረናልና ሱሬ በደንብ ቋንቋቸውን፣ እሱ ደግሞ ያው የጎንደር ተወላጅ ነው፣ ያውቀዋል በደንብ ዘዬውን። ከእሱ ጋር እየተጋገዝን እንደዚህ እንግዲህ አምጥተናት መታለች መሰለኝ ተዋበች አይደል?
ሲንካ በጣም መታለች፣ በጣም መታለች።
የቅዳሜን ከሰዓት ተመልካቾች ግን ሌላም ቲያትር ማየት አለባቸው አይደለ?
እውነት ነው።
ስትጋብዢ ነበርና ንገሪን፣ መቼ፣ የት፣ የትኛው ቲያትር የሚለው?
እሺ፣ እኔ የምጫወትበት ቲያትር አሁን ላይ ሶስት አለ። የዛሬ ቴዎድሮስ ራዕይ ዘውትር ሮብ ይታያል በ11 ሰዓት። ሐሙስ የኮከቡ ሰው በ11 ሰዓት ይታያል። እሁድ ማታ 12 ሰዓት ላይ እምዬ ብረቷ የተሰኘ ቲያትር፣ ቆንጆ ቲያትር፣ በቅርብ ትላንት ባለፈው ሳምንት ነው የተከፈተው። ራሱ ቆንጆ ቲያትር ነው እሱ አለ። አሁን ላይ ተመልካቹም ወደ ቲያትር ተመልሷል። ቲያትርም ጥሩ ጥሩ ቲያትሮች እየታዩ ነው። ከማክሰኞ ጀምሮ ብሔራዊ ቲያትር ጥሩ ጥሩ ቲያትሮች አሉ። መታችሁ እንድትዝናኑ በቲያትር ጋብዛለሁ። አመሰግናለሁ።
እኛም በጣም እናመሰግናለን።
እነሆ በቃሌ መሰረት ዛሬ ስሜን እነግርሃለሁ። ስሜም ቴዎድሮስ ነው። ዳግማዊ ቴዎድሮስ። ነገ ትውልድሽ የሚያነሳው ቴዎድሮስ ራዕይ አለኝ። ለዚህ ነው ጉልበቴ ዝሎ ዛሬ ብወድቅም የማይከፋኝ። ሞቴን በገዛ እጄ እንድቀበል ይሄ ነው የሚያጽናናኝ። እናም ሀገሬ አደራ ሳቂ እንጂ ዛሬ እንዳይከፋሽ፣ በክብር።